አድማጭ ተመልካቾቻችን፣ አክብሮታዊ ሰላምታችን በቅድሚያ እያቀረብን like፣ share፣ subscribe እያደረጋችሁ ዝግጅታችንን እንድትከታተሉ እንጋብዛለን። አዘጋጅቼ ያቀረብኩላችሁ እኔ ታገሱ አስፋው ነኝ። መልካም ቆይታ። በተሻለው የአሰራርና የአሰራር ፖሊሲው መሰረት ከደረጃው የወረዱ ግጥሞችና ዘፈኖችን የተከበሩ ፕሬዝዳንት፣ እስካሁን ግጥሞችንና ዘፈኖችን እያስተላለፍን ነው። ነገር ግን አንዳንዶቹ ሚዛን የማይደፉ በመሆናቸው እንዳይተላለፉ ተደርገዋል። ተመልከት አሉ ሳዳም እያቋረጡት። አንተ ዳኛ አይደለህም። አዎ ዳኛ አይደለሁም። እና ህዝቡ ለእኔ ያለውን ፍቅር እና ስሜት እንዳይሰማለት የምታደርገው? የአልባዝዝ የልብ ድለቃ ከሩቅ ይሰማ ነበር። በፊቱ ላይ ደም የሚጎርፍ፣ በወታደሮች ተጎትቶ ተወስዶ የሚረሸን መሰለው። ብዕር የጨበጠ እጁ ሳይታወቅ መንቀጥቀጥ ጀምሯል። በፍጹም አንተ የዚህ ነገር ዳኛ አይደለህም። እሺ ጌታዬ። ደራሲውና አዘጋጁ በፍርሃት ማስታወሻውን መያዝ ቀጠለ። ለመገናኛ ብዙሃን ለኪነ ጥበብ ሰፊ ነጻነት መስጠት ያስፈልጋል። ቁጥጥሩ የሚጠብቅበት ሁኔታ ሊኖር አይገባም። እሺ ጌታዬ። ጥሩ፣ አሁን ሁሉ ነገር ግልጽ ሆኖልሃል። አዎ ጌታዬ። አልባዝዝ በድንጋጤ እንደወጣ ወደ ቢሮ አምርቶ ግጥምና ዘፈኖችን የተመለከተውን ፖሊሲ ሰረዘ። በዚህ ምሽት ለሳዳም ሁሴን መታሰቢያ የተዘጋጁ ግጥሞች እና ዘፈኖችን በሙሉ የቴሌቪዥን ፕሮግራም መቅረብ ጀመሩ። ስታሊን ልክ እንደ ብዙዎቹ የጆርጂያ ህፃናት ሎሴብ ጃርሊ ሸፍሊ ያደረገው ብሔራዊ ግጥሞችን በማዳመጥ ነው። በ1894 በኦርቶዶክስ ሴሚናር ውስጥ ከተመዘገቡ በኋላ የጎቴና የሼክስፒር ትርጉም ስራዎች ለታዳሚዎቹ አንብቧል። በ1895 እድሜው 17 ሲሞላው የፍቅር ግጥሞች መጻፍ ጀመረ። በስራዎቹ የተገረመው ገጣሚ አሊያ ሻፍዛ አምስት የሚደርሱ ግጥሞችን በሚያሳትመው መጽሔቱ ላይ ሶስሎ በሚል የብዕር ስም አሳትሟል። ስታሊን ግጥሞቹን ወጥሮ በሚሰራበት ዘመን ስታሊን ኤፒግራም የተባለ ምጸታዊ ግጥሞችን በስፋት ይጽፍ ነበር። አንዳንዶቹ Kremlin Islander በማለት ይጠሯቸዋል። ሚስጥር ላይ የተመረኮዙ በመሆኑ ብዙዎች እንደ በፊተኞቹ የስታሊን ስራዎች ፍቅርና የላቀ መረዳት አልነበራቸውም። ስታሊን ከንባብ አንጻር የግራ ክንፍ ዘመም ስራዎች ላይ ቢያተኩርም የቆዩ የሩሲያ ምዕራብ ዓለም ስራዎችን አጣጥሟል። በ1920ዎቹ በፖለቲካ ተቀናቃኝ የነበሩትን ሌኒን፣ ትሮትስኪን እና ዜኖቪ ስራዎች ላይ ጊዜ ይወስድ ነበረ። በ1930ዎቹ ግን ትኩረቱን በሶሻሊስት ስነ ጽሁፍ ላይ በማድረግ እነ ማክሲም ጎርኪ፣ አሌክሳንደር ፋዲቭ፣ ቶልስቶይ፣ ሚካኤል ስኮሎቭ እና የመሳሰሉትን ማጥናት መርጧል። ከአብዮት ሰራሽ ልቦለዶቹ በተጨማሪም በታሪክ፣ ፍልስፍና፣ ኢኮኖሚክስ እንዲያውም በወታደራዊ ነክ ስራዎች ላይ ልዩ ትኩረት ነበረው። ከሁለተኛ የዓለም ጦርነት በኋላ ወታደራዊና ስነ ልሳን ዙሪያ በተደረጉ ውይይትና ክርክሮች ላይ በሰፊው ይሳተፍ ነበር። ስታሊን ጸሐፊዎችን በሁለት መልኩ ነበር የሚገነዘባቸው፣ የሚወደዱና የሚፈሩ የሚል ስሜት። ስታሊን በአንድ ወቅት ደራሲዎች የሰው ነፍስ መሐንዲሶች ናቸው ሲል መስክሯል። የነፍስ ምርት ከታንክ ምርት የበለጠ አስፈላጊ ነው ማለቱም ተመዝግቧል። በሌላ በኩል ግን የሱ ፓርቲ የኪነ ጥበብ ሰዎች ላይ ከፍተኛ ስጋት ስለሚያድርበት በማሰር እንዲወገዱ ይፈልግ ነበረ። ለአብነት ያህል ገጣሚ ኦሲፕ ማንደልስታም፣ የሙዚቃ አቀናባሪ ዲሚትሪ ሾስታኮቪች፣ ደራሲና ጸሐፊ ተውኔት ሚካኤል ቡልጋኮፍ እንዲሁም የፊልም ዳይሬክተር ሰርጌ አይዘንስታይን ተለይተው የታሰሩ እና ከፍተኛ ውሳኔ የሚጠብቁ ባለሙያዎች ነበሩ። ሆኖም እስረኞችን አልፎ አልፎ ስልክ እየደወለ ያጽናናቸው ሲሆን ሳይጎዱ እንዲያዙም ያስጠነቅቅ ነበር። በግጥሞቹ ተሳልቆ የታሰረው ማንደልስታም እንደዚያም ሆኖ በስታሊን ዘወትር ይደነቅ ነበር። የሞት ፍርድ ባያገኘውም ጎላጎን ወህኒ ቤት ልኮ ነበር። ነገር ግን የቀን ስራ መስራት ከባድ መሆኑን የተገነዘበው ስታሊን በነፃ እንዲለቀቅ እስከ ማድረግም ደርሷል። ስታሊን እዚህና እዚያ በሚረግጠው ሕይወቱ ምክንያት እስከ ሩሲያ አብዮት ድረስ የግሉ ቤተ መጽሐፍ ማደራጀት የቻለ አልነበረም። በኋላ ላይ ግን ረዳቱና ጸሐፊው እንዲያስተባብሩ በማድረግ ክሬምሊን ጽሕፈት ቤት ጨምሮ ለሁለት መዝናኛ ቦታዎች የሚፈልጋቸው መጽሐፍት እንዲሰበሰቡ አድርጓል። መጽሐፍቱ ስታሊን የሚል ጽሑፍና ቁጥር እንዲይዙም ተደርጓል። ስታሊን በ1953 ከሞተ በኋላ በቤተ መጽሐፍቱ በተቆጠረ መረጃ መሰረት 19,000 መጽሐፍት ተገኝተዋል። ወደ ተለያዩ ቦታዎች እንዲበተኑም ተደርጓል። በነገራችን ላይ ጃግሊሸፍሊ ወደ ፖለቲካው ዓለም ከገባና መጠሪያውን ስታሊን ካስባለ በኋላ ግጥም መጻፍ አቁሞ ነበር። የሰጠው ምክንያት ደግሞ መሰላቸትን ነው። ግጥም የበዛ አትኩሮትና ትዕግስት ይፈልጋል። እስካሁን በነበረን ቆይታ ጠቃሚ ነገር እንዳገኛችሁ ተስፋ እናደርጋለን። በቀጣይ በሌሎች ፕሮግራሞች እስከምንገናኝ መልካም ጊዜ ይሁንላችሁ።